ሶማሌላንድ ከኢትዮጵያ ጋር በተደረሰው የባህር በር መግባቢያ ስምምነት ለመጀመሪያ ጊዜ እውቅና አገኛለሁ የሚል ተስፋ ነበራት። ሆኖም በዚህ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሊያ በቅርቡ ልዩነታቸውን ለመፍታት በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ጥያቄ ውስጥ ገብቷል። ዶናልድ ትራምፕ አዳኛችን ነው፣ ብልህና የተግባር ሰው ነው፣ አምላክ አሜሪካን ይባርክ ስትል የዩኒቨርሲቲ ተማሪ የሆነችው አይሻ ኢስማኤል እውቅና እናገኛለን በሚል ተስፋ ድምጿን በደስታ ሞልታ ተናግራለች። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ እናንተን ይመጥናሉ፣ ብታውቋቸው ይጠቅማሉ ያልናቸውን መረጃዎች ይዘን መጥተናል። ለቻናላችን አዲስ የሆናችሁ ተመልካቾች በየቀኑ የምንለቃቸው መረጃዎች እንዲደርሳችሁ subscribe ማድረግ እንዳይረሱ። ተመራጩ ፕሬዚዳንት ትራምፕ እውቅና ይሰጡኛል በሚል ተስፋን የሰነቀችው ሶማሌላንድ 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለመስጠትና በምላሹም እውቅና ለማግኘት ከኢትዮጵያ ጋር የመግባቢያ ስምምነት ፈርማ የነበረችው ራሷን እንደ ነፃ ሀገር ያወጀችው ሶማሌላንድ አይኗን ወደ አሜሪካ እያማተረች ነው። በርካታ ሶማሌላንዳውያን ተመራጩ ፕሬዚዳንት ዶናልድ ትራምፕ ለባለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ አገር እውቅና የማግኘት ህልሟን እውን ያደርጉታል በሚል ተስፋን ሰንቀዋል። ሶማሌላንድ ከኢትዮጵያ ጋር በተደረሰው የባህር በር መግባቢያ ስምምነት ለመጀመሪያ ጊዜ እውቅና አገኛለሁ የሚል ተስፋ ነበራት። ሆኖም በዚህ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሊያ በቅርቡ ልዩነታቸውን ለመፍታት በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ጥያቄ ውስጥ ገብቷል። ከሶማሊያ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ በይፋ ያለችው ነገር የለም። በቅርቡ በተደረገ ምርጫ አስተዳደሩን የተረከቡት የሶማሌላንድ ባለስልጣናት በበኩላቸው ስምምነቱን እንደገና እናጤነዋለን ብለዋል። በዚህም መካከል ነው ከቀናት በኋላ የፕሬዝዳንት ስልጣን የሚረከቡት ዶናልድ ትራምፕ ለሶማሌላንድ የመጀመሪያውን እውቅና ይሰጣሉ የሚሉ ወሬዎች እየተነገሩ ያሉት። ዶናልድ አዳኛችን ነው፣ ብልህና የተግባር ሰው ነው፣ አምላክ አሜሪካን ይባርክ ስትል የዩኒቨርሲቲ ተማሪ የሆነችው አይሻ ኢስማኤል እውቅና እናገኛለን በሚል ተስፋ ድምጿን በደስታ ተሞልቶ ለቢቢሲ ተናግራለች። በሶማሌላንድ መዲና ሀርጌሳ ነዋሪ ለሆነችው አይሻ ይህ እውቅና የማግኘት ተስፋ ደስታን የሚያመጣ ቢሆንም በተቃራኒው ለሞቃዲሾ ተቀባይነት የሌለው ጉዳይ ነው። ሶማሊያ ራሷን በነፃ ሀገር ለባለፉት 3 አስርት ዓመታት የመራችውን ሶማሌላንድን እንደ የግዛቷ አካል አድርጋ ነው የምትቆጥረው። ዶናልድ ትራምፕ ሶማሌላንድ የት እንዳለች ማወቅ ቀርቶ ምን እንደሆነች ያውቃል የሚለውን እጠራጠራለሁ በማለት ነበር በንዴት ድምፁን መንቀጥቀጥ የጀመረው በሞቃዲሾ የሚገኝ የመረጃ ተንታኝ አብዲ መሐመድ የተናገረው። አክሎም ተቃጥያለሁ አለ። አብዲን ያናደደው የሶማሌላንዳውያን ተስፋ ሳይሆን ሀያላንና ተደማጭነት ያላቸው ሪፐብሊካኖች የሶማሌላንድን እውቅና የማግኘት ፍላጎት በአሜሪካ ፖለቲካ ውስጥ አጀንዳ ማድረጋቸው ነው። ባለፈው ወር የአሜሪካ የምክር ቤት አባል ስኮት ፔሪ አሜሪካ ለሶማሌላንድ መደበኛ እውቅና እንድትሰጥ ረቂቅ ሕግ አቅርበዋል። ይህ ረቂቅ በአውሮፓውያኑ ሚያዝያ 2023 ሁለተኛውን የትራምፕ የፕሬዝዳንትነት የስልጣን ዘመንን በማስመልከት የወጣውን ፍኖተ ካርታ የተከተለ ነው። ፕሮጀክት 2025 የሚል ስያሜ የተሰጠው ይህ ፍኖተ ካርታ በቀኝ አክራሪው ሄሪቴጅ ፋውንዴሽን በተሰኘውና ከ100 በላይ ወግ አጥባቂ ድርጅቶችን የነደፈ ነው። ሰነዱ ከሰሃራ በታች ባሉ የአፍሪካ ሀገራት ውስጥ ሁለት ሀገራትን ብቻ ይጠቅሳል፣ ሶማሌላንድ እና ጅቡቲን። አሜሪካ በጅቡቲ ያላትን ተጽዕኖ ማሽቆልቆል ለመቋቋም ሶማሌላንድን እንደ አገርነት እውቅና መስጠት የሚል ነው። በዚህ ከ900 በላይ ገጾች ባሉት ሰነድ ከሰሃራ በታች የተመለከተው ክፍል ከሁለቱ ገጾች በታች መሆኑ አህጉሪቱ የሚሰጣት ቦታ በጣም ዝቅተኛ እንደሆነ የሚያሳይ ነው ተብሏል። ሆኖም መጪው አስተዳደር ይህንን ፍኖተ ካርታ ይጠቀመዋል ለሚለውም ምንም ዋስትና የሌለው ሲሆን አንዳንዶቹን ሀሳቦች ትራምፕ ቀደም ብለው ውድቅ ማድረጋቸው ተገልጿል። ሆኖም አንድ ነገር ግልጽ ነው። አሜሪካ በሶማሌላንድ ላይ የያዘችውን አቋም መቀየር ጀምራለች። ከዚህ ቀደም በሞቃዲሾ ላይ ያተኮረ አንድ ሶማሊያ ፖሊሲን እየተወች ለመሆኑ አመልካች ነው። አሜሪካ ሽብርተኝነትን እዋጋለሁ በሚል በሶማሊያ በ1990ዎቹ የተለያዩ ጥቃቶችን በመፈጸም በርካቶች አልቀዋል። በዚህም ወቅት የሶማሊያ ተዋጊዎች አንድ የአሜሪካ ሄሊኮፕተር መትተው በመጣል የ18 ወታደሮችን አስከሬኖችን በሞቃዲሾ ጎዳናዎች መጎተታቸው ይታወሳል። ጦሯን በተለያዩ ሀገራት በማስገባት ለበርካቶች ሞት ምክንያት የሆነችው አሜሪካ Black Hawk Down በሚል በሚታወቀው በዚህ የሶማሊያ ፍልሚያ ከቪየትናም ጦርነት ወዲህ አሜሪካ የደረሰባት የከፋ ሽንፈት ተብሏል። ሶማሌላንድን በነፃ ሀገርነት እውቅና የመስጠት እርምጃ የሶማሊያን ሉዓላዊነት የሚጻረር ብቻ ሳይሆን ቀጠናውን አለመረጋጋት ውስጥ የሚከት አደገኛ ሁኔታ ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ ኦማር ለቢቢሲ ተናግረዋል። የአፍሪካ ህብረትና ሌሎች የዓለም አቀፍ ኃይሎች የግዛት አንድነት ማስጠበቅ ቅድሚያ የሚሰጡት ጉዳይ ነው። ለሶማሌላንድ እውቅና መስጠት በዓለም ዙሪያ እውቅና ለማግኘት የሚሹ ተገንጣዮችን ጉዳይ እንደገና የሚያነሳሳ እንደሚሆን ይጠቀሳል። የአልቃይዳ አጋር የሚባለውን አልሸባብን ሲዋጉ የነበሩ አብዛኛዎቹ የአሜሪካ ወታደሮች በትራምፕ የመጀመሪያ አስተዳደር ወቅት ከሶማሊያ የወጡ ሲሆን በሁለተኛውም የስልጣን ዘመን ይኸው ሊደገም እንደሚችል ስጋታቸው ሚኒስትር ዴኤታው አጋርተዋል። በተሰናባቹ ጆ ባይደን የፕሬዝዳንትነት ዘመን ወደ 500 የሚጠጉ የአሜሪካ ወታደሮች በሶማሊያ ሰፍረዋል። እነዚህ ወታደሮች ዳናብ ወይም መብረቅ የተባለውን የሶማሊያ ልዩ ጦር አሰልጥነዋል። ይህ ጦር ከመደበኛው የሶማሊያ ጦር በተሻለ አልሸባብን በመዋጋት ረገድ ውጤታማ ነው ተብሏል። አሜሪካውያኑ ከሞቃዲሾ በስተሰሜን ምዕራብ በምትገኘው ባሌዶግሌ የጦር ሰፈር ያላቸው ሲሆን የአልሸባብ ይዞታ ናቸው በሚሏቸው ስፍራዎች ላይ ተከታታይ የአየር ጥቃቶች ይፈጽማሉ። የወታደሮቹ መውጣት ከፍተኛ የሆነ የጸጥታ ክፍተት ይፈጥራል። አሸባሪ ቡድኖችን በማበረታታት የሶማሊያ ብቻ ሳይሆን ሰፊውን የአፍሪካ ቀንድ መረጋጋት አደጋ ላይ የሚጥል ነው ይላሉ ሚኒስትሩ። ከዚህ ቀደም ኢትዮጵያና ሶማሌላንድ የገቡትን የባህር በር ስምምነት አስመልክቶ በሚናገሩበት ድምጸት ቢሆንም የዚያን ጊዜ በቁጣ ተሞልተው ነበር። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት መውሰዷ ይታወሳል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም ከልማት ተቋማት ድርሻ ይኖራታል የሚል ነው። ሶማሊያና ኢትዮጵያ የዲፕሎማሲያዊ ግንኙነታቸውን ያቋረጠ ቁርሾ ውስጥ ከገቡ በኋላ በቱርክ አደራዳሪነት ስምምነት ላይ ደርሰዋል። አሁን ሶማሊያ ከትራምፕ አስተዳደር ጋር ያለው ግንኙነት ስላሳሰባት አንድ ወትዋች ወይም lobby ቡድን ቀጥራለች። ሶማሊያ በዋሽንግተን መቀመጫውን ላደረገው ቢጂአር ለተሰኘው የ lobby ድርጅት 600,000 ዶላር ለመክፈል ተስማምታለች። ባለፈው ወር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲሱ የአፍሪካ ህብረት የሶማሌ ድጋፍና ማረጋጋት ተልዕኮ ኤዩሶም የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስ እንዲተካ ድምፅ በተሰጠበት ወቅት አሜሪካ ድምፀ ታቅቦ አድርጋለች። በሪፐብሊካን ፓርቲ የአፍሪካ ጉዳዮች መሐንዲስ የሚባሉት በተለይም በሶማሌ ላይ የሚጠቀሱትና የቀኝ ክንፍ ተቋም የሆነው ሃድሰን ኢንስቲትዩት ባልደረባው ጆሹዋ መሰርቬ በበኩላቸው የሶማሌላንድ ጉዳይ የአሜሪካ ቀልብ የሚይዝ ነው ይላሉ። የእውቅና ጥያቄው በውይይቶች እንደሚነሳ እርግጥ ነው ሲሉም ያስረዳሉ። በትራምፕ የቀድሞ አስተዳደር ወቅት በአፍሪካ ጉዳዮች የቀድሞ ረዳት ጸሐፊና በኢትዮጵያ በአምባሳደርነት ያገለገሉት ቲቦር ናዥ እና የአፍሪካ ልዩ መልእክተኛ ፒተር ፋም የሶማሌላንድ ነፃነት በከፍተኛ ሁኔታ የሚያቀነቅኑ ናቸው። የሶማሌላንድ የውጭ ጉዳይ ሚኒስቴር አብዱራህማን ዳሂር አደን በበኩላቸው ከአሜሪካ ጋር ያላቸውን ግንኙነት የሚያዩት ለሀገራቸው ከሚሰጠው ጥቅም አንጻር ነው። ስምምነቱ ለእኛ ጥሩ ከሆነ እንቀበለዋለን፣ አሜሪካ እዚህ የጦር ሰፈር ከፈለገች እንሰጣታለን ብለዋል። ሚኒስትሩ ከኢትዮጵያ ጋር የተገባውን የባህር በር መግባቢያ ስምምነት በተመለከተ ለእውቅና ሲሉ አላስፈላጊ ሁኔታ ውስጥ መግባት እንደማይፈልጉ ተናግረዋል። ለእውቅና ስንል ሁሉንም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ህዝባችንን አናጠፋም። እውቅናው የሶማሌላንድን ጥቅምና የዚያችን ሀገር እውቅናውን የምትሰጠው ሀገር ማለት ነው ጥቅም ባጣጣመ መልኩ ሊሆን ይገባዋል ሲሉ መናገራቸው ይታወሳል። የሶማሌላንድ እውቅና ማግኘት አለበት የሚሉ አካላት አገሪቷ በምጣኔ ሀብት፣ በወታደራዊና በስትራቴጂካዊ አቀማመጧ አሜሪካ የምትፈልገው ነው ሲሉ ይከራከራሉ። ጆሹዋ መሰርቬ አክለውም ሶማሌላንድ የዴሞክራሲ መርሆችን በማክበሯ እንዲሁም በውጭ እርዳታ ላይ አለመተማመኗ እንዲሁም መንግስት ያላት መሆኗ የሚያስመሰግናት እንደሆነ ይገልጻሉ። ሶማሌላንድ ረጅም የባህር ዳርቻ ያላት ሲሆን ይህ በዓለማችን ላይ በጣም የተጨናነቀ የመጓጓዣ መስመሮችን ይሸፍናል። ከ3 ዓመታት በፊት በጅቡቲ ትልቅ የጦር ሰፈር ላቋቋመችው አሜሪካ በአፍሪካ ቀንድ የጦር ሰፈሮቿን ለመያዝ የውጭ ሀገራት የሚያደርጉት ሽኩቻ ስጋቷ እንደሆነ ይነገራል። ሩሲያ በሱዳን ወደብ ላይ አይኖቿን የጣለች ሲሆን የተባበሩት አረብ ኤሚሬትሶች የየመኑ ሁቲን ለመምታት የአሰብ ወደብን ተጠቅማለች። በጅቡቲ ትልቁን ወደብ የምታስተዳድረውና የጦር ሰፈርን ጨምሮ ያላት ቻይናን ጨምሮ የተለያዩ ሀገራት የጦር ሰፈሮች አላቸው። የቱርክ ከሀገሯ ውጭ ያላት ትልቁ የጦር ሰፈር በሶማሊያ ደቡባዊ ሞቃዲሾ ይገኛል። በአህጉሪቱ ውስጥ ያለው የቻይና ሀያልነት ለትራምፕ ዋነኛ ቅድሚያ የሚሰጥበት ጉዳይ ነው። አሜሪካ በጅቡቲ ባለው የአየር ኃይል ፓይለቶቿ ላይ አይናቸው ላይ ሌዘር ጨረር በቀጥታ በማብራት ወደ ሌላ ስፍራ እንዲዛወሩ ጫና በማሳደር ቻይና በእንቅስቃሴዎቼ ላይ ጣልቃ እየገባች ነው ስትል ከሳለች።
አብዛኛውን አፍሪካን የሚሸፍነው የቻይና Belt የመንገድ ጅማሮን አሜሪካ ማደናቀፍ ትፈልጋለች። ሌላኛው እንደ አማራጭ የሚነሳው የሶማሌላንድ የበርበራ ወደብ ጉዳይ ነው። ቻይና በሶማሌላንድ ጉዳይ ውስጥ የለችም። ነገር ግን ታይዋን ከ5 ዓመታት በፊት ከሶማሌላንድ ጋር ግንኙነት መፍጠሯ አስቆጥቷታል። የአሜሪካ ቁልፍ አጋር የሆነችው የተባበሩት አረብ ኤምሬቶች በቅርቡ የተስፋፋውን ወደብ የምታስተዳድር ሲሆን ከጅቡቲ ጋር እንደሚወዳደር ተስፋ ተጥሎበታል። በባይደን አስተዳደር ወቅት የ USA Africa Command አዛዥን ጨምሮ ከፍተኛ የአሜሪካ ባለስልጣናት የበርበራ ወደብን ጎብኝተዋል። በኋላ ላይ ለአሜሪካ የጠፈር መንኮራኩሮች ድንገተኛ ማረፊያ ተብሎ መለየቱም ተነግሯል። ከ3 ዓመታት በፊት የአሜሪካ የመከላከያ Authorization Act ተብሎ የሚጠራው የጸጥታ ትብብርን በማጎልበት ለጠንካራ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት መንገድ ይከፍታል በሚል ሶማሌላንድ እንድትካተት ተሻሽሏል። የሶማሌላንድ እውቅናን የሚደግፉ ሪፐብሊካኖች ትራምፕ እውቅና እንዲሰጧት ፕሮጀክት 2025 በተሰኘው ፍኖተ ካርታ ላይ አቅርበውላቸዋል። በአሜሪካ ተቀማጭነታቸውን ያደረጉ የሶማሌላንድ ዲፕሎማት እውቅናውን መስጠት በተመለከተ ትራምፕን የሚያሳምኑበት ሁኔታ ይወስነዋል። ሆኖም እውቅና መስጠቱ አፈንጋጭ ነኝ ለሚሉት ትራምፕ የሚስማማ አጀንዳ ሊሆን እንደሚችልም ይጠቀሳል። በአውሮፓውያኑ 2018 የአፍሪካ ሀገራትን በአጸያፊ ስድብ የጠቀሱት ትራምፕ ሕጋዊ ሰነድ የሌላቸውን ሶማሌዎች፣ ጥገኝነታቸው ተቀባይነት ያላገኙና ወንጀለኞችን ወደ ሶማሊያ ልካለው ማለታቸው ይታወሳል። በአሁኑ ወቅት የሶማሌላንድ ግዛት የእነዚህ ስደተኞች መጣያ እንድትሆንና በምላሹም አሜሪካ እውቅና እንደምትሰጣት ንግግሮች እየተደረጉ መሆናቸው የተነገረ ሲሆን፣ ዋነኛው ጉዳይ ግን ትራምፕ በሶማሌና በሶማሌላንድ የሚከተሉ ፖሊሲ ጉልህ ለውጦች የሚታዩበት ነው ተብሏል። እስካሁን አብራችሁ ለቆያችሁ ተመልካቾች ምስጋና እያቀረብን በቀረበው መረጃ ላይ ሀሳብ አስተያየታችሁን comment እንድታደርጉን እናሳስባለን።